ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ትምህርታችን የምንማረው ስለ ዲቃላ ሆሄያት ወይም ውስብስብ ፊደላት የሚባሉት ነው ማለት ነው። ስለዚህ ውስብስብ ፊደላት ማለት ምን ማለት ነው? ይሄን በቪዲዮአችን የምንማረው ይሆናል። ስለዚህ አሁን ቀጥታ ወደ ቪዲዮ በመግባት ውስብስብ ፊደላት ምን ማለት እንደሆነ እነማን እንደሆኑ በደንብ አድርጌ አሳያችኋለሁ። እናንተ like፣ comment እንዲሁም subscribe በማድረግ የቻናላችን ቤተሰብ ይሁኑ፣ እንዲሁም ቻናላችን ይደግፉ። Subscribe ያደረጋችሁ ደግሞ share፣ comment እንዲሁም ደግሞ like አድርጉ። Subscribe ያላደረጋችሁ share፣ subscribe አድርጉ። አሁን በቀጥታ ወደ ቪዲዮአችን እንገባለን። መልካም ቆይታ። Okay፣ አሁን ስለዚህ የውስብስብ ፊደላት የምንላቸው እንግዲህ ወደ 23 አካባቢ ናቸው። በመጀመሪያ የምንጽፍ በአራተኛ ፊደላት ነው የሚጻፉት። እነኚህ ውስብስብ ፊደላት የሚባሉ እንግዲህ አብዛኛዎቹ ፊደሎች የአራተኛ ፊደሎቻቸው ላይ ነው የሚጻፉት። የአራተኛ ፊደሎቻቸው ማለት ለምሳሌ ላ ፊደል ላ፣ ያው ይሄ ላ ነው። ላ ማለት የለቤት አራተኛ ነው አይደለ? ስለዚህ ይሄ አሁን ላ ነው። ይሄ የለቤት ስንተኛ ፊደል ነው? አራተኛ ፊደል። ስለዚህ አራተኛ ፊደል በመጻፍ እዚህ ጋር እንደ ቁጭ ማያ ነገር ስናረግለት፣ ቁጭ ማያ ስናረግለት ሏ ይባላል ማለት ነው። እንግዲህ ውስብስብ ፊደላት የምንላቸው ወይም ዲቃላ ሆሄያት የምንላቸው ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ አንድ አንድ ፊደል ወይም ደግሞ ስምንተኛ ፊደል ላይ ነው የምንይዛቸው። ስለዚህ ስንጽፋቸው ደግሞ በዚህ መልኩ ነው የምንጽፋቸው። እንደኚህ የምንላቸው ፊደሎች ደግሞ የሚጻፉት በአራተኛ ፊደሎች ነው ማለት ነው። ስለዚህ ሏ በዚህ በመቀጠል በደንብ በኋላ ከጻፍኳቸው በኋላ አብራራላችኋለሁ። እናንተ አብራችሁ ይጻፉ። ሏ፣ ሟ፣ ያው እቺ አሁን ማን ነች? ያው ማን ፊደል ከሰራው በኋላ ያው መ፣ ሙ፣ ሚ፣ ማ። ማ ማለት የመ ቤተሰብ አራተኛ ፊደል ነች። ስለዚህ እሷን በመጻፍ እዚህ ጋር ስናደርግለት ሟ ይሆናል ማለት ነው። ከዛ ሯ ሯ ሯ ይሄ የረቤት አራተኛ ነው። ስለዚህ እዚህ ጋር ስናደርግለት ሯ ይሆናል ማለት ነው። ሯ ከዛ ሏ፣ ሟ፣ ሯ፣ ሷ ያው ይሄ የሰቤት አራተኛው አይደለ? ስለዚህ እዚህ ጋር ስናደርግለት ሷ። ኤስ የሸቤት አራተኛው ከዛ አራተኛ ይሄን ስናደርግለት ሿ። ሏ፣ ሟ፣ ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ። ይሄ አራተኛ አይደለም፣ በመጀመሪያው ፊደል ነው የምንጽፈው። ቋ ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቋ፣ ቧ ቧ። ባን እንሰራለን። አራተኛ ፊደሉን እንጽፋለን። አራተኛን ከጻፍን በኋላ እንደዚህ ስናደርግለት ቧ ይሆናል ማለት ነው። ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ ቧ፣ ቷ። ተንም የመጀመሪያውን ነው የምንጽፈው። ተን ከጻፍን በኋላ እዚህ ጋር ስናደርግለት ቷ ይሆናል ማለት ነው። ስለዚህ በ order እንዲሆን ነው እንደዚህ የምጽፍላችሁ፣ order እንዳይስት በቅደም ተከተል ነው እየጻፍኩላችሁ ያለው ማለት ነው። ቷ፣ ቿ፣ ኋ፣ ኗ። ቷ፣ ቿ፣ ያው ቸን እንሰራለን እንጽፋለን። ቸን ከጻፍን በኋላ እዚህ ጋር ስናደርግለት ቿ፣ ሷ፣ ቿ፣ ኋ። ኋ ደግሞ በዚህኛው ሀ ነው የምንሰራት። በዚህኛው ሀ ነው የምንሰራት። ኋ ኋ። እሺ፣ ኋ፣ ኗ፣ ኟ። ከዛ አሁን ኗ ኗ ኗ ኟ። ኛን እንጽፍና እዚህ ጋር ስናደርግለት ኟ።
ቿ ኳ ኗ ኟ ኟ ኳ ዟ ኳ ኳ ዟ ዟ ዣ ዣ ዣ ዷ ዷ ጇ ጇ ጇ ጓ ጧ ጯ ጓ። ይሄ ይለያል። እንደዚህ ነው። ዝም ብሎ ጓ ዷ ጇ ጓ ጧ ጯ ጧ። ጯ ጯ ጧ ጧ ፏ ኋ ፏ ፏ ፏ ኋ ኋ ኋ። Okay። ስለዚህ እንግዲህ በትንሹ እነኝን ይመስላሉ። ወደ 23 አካባቢ ፊደሎች ናቸው። በዋናኝነት የምንጠቀምባቸው አገልግሎት ላይ የምናውላቸው በብዛት ብዙሃኑ የምንጽፍባቸው እነኚህ ፊደሎች ናቸው ማለት ነው። ውስብስብ ፊደላት ማለት ወይም ዲቃላ ሆሄያት ማለት ዲቃላ ሆሄያት እንግዲህ እነዚህ ናቸው። ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ ኳ፣ ዟ፣ ዣ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጶ፣ ፏ፣ ኋ። ስለዚህ እነዚህን ይመስላሉ ማለት ነው። ስለዚህ እንግዲህ ዲቃላ ሆሄያት እነዚህ ናቸው። ለዛሬው ትምህርታችን ይሄን ይመስላል። ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። እያየንን እንግዲህ እናስተካክላለን ወይም ደግሞ እናንተ በምትፈልጉት መልኩ ትምህርቶችን እንሰጣችኋለን ማለት ነው። ከዚህ በተረፈ በኦንላይን መማር ለምትፈልጉ በሳምንት ለ5 ቀን በቀን ደግሞ ለ1 ሰዓት ዘወትር ከሰኞ እስከ ዓርብ በሳምንት ለ5 ቀን ማለት ነው ከጠዋቱ 12 ሰዓት እስከ ምሽቱ 8 ሰዓት ወይም እስከ ሌሊቱ 8 ሰዓት ድረስ ትምህርቶችን በቋሚነት እንሰጣለን። በግል ለመማር የምትፈልጉ ቀጥታ እዚህ ስር ላይ ባስቀመጥኩላችሁ ስልክ ቁጥር በመደወል በዋትሳፕ፣ በቴሌግራም እንዲሁም ደግሞ በኢሞ በመደወል ቀጥታ ተመዝግባችሁ ትምህርታችሁን መቀጠል የምትችሉ መሆኑን በታላቅ ደስታ እየገለጽኩ የዛሬው ክላሳችን እንግዲህ በዚህ ተጠናቀቀ። መልካም ጊዜ፣ መልካም ስራ ይሁንላችሁ።